ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያህና መጨረሻህ የማይታወቅ፣ በመንግሥትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባሕርይህ ክፋት የሌለ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ ሕያው አምላክ ኃያል ጌታ፣ ሰውና መላእክትን ፈጥረህ የምትገዛ፣ ትላንትም ዛሬም ለዘላለም የምትኖር፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። ሁሉ በአንተ የሆነ የሰራዊት ጌታ እግዚአብሔር፣ ከሩቅም ከቅርብም ቅዱስ ቃልህን እንድንሰማ ስለሰበሰብኸን ስላደረክልን ሁሉ ከላይ በሰማይ በምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት ስምህ የተመሰገነ ይሁን። ክቡራን እንግዶች፣ አባቶች፣ እናቶች፣ ወጣቶች፣ ወንዶችም ሴቶችም፣ ትላንት ከተለያየን እንዲሁም አዲሶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታ አሁንም ስሙ የተመሰገነ ይሁን። እንግዲህ በጸሎት እንጀምራለን። አሁንም የሰበሰበን አምላክ የተመሰገነ ይሁን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። አሁን ስርዓት ተቀመጥ፣ ተቀመጥ፣ ቁጭ መቀመጥ ነው። ከትምህርት በኋላ ነው።
ከትምህርት በኋላ በወንዶችም በሴቶችም በስፋት መናፍስት ሁሉ መጥተው ይገባሉ። ስርዓቱ ይቀጥላል። አሁን ስርዓት መጀመሪያ ሰው መመከር መማር አለበት። ተቀመጥ እዛ ቦታ ቦታ ተመለሰ፣ ቦታ ቦታ ተመለሰ። እሱ ላይም ስርዓት ጸጥታ። እንደምን ቆያችሁ? አዎ፣ ይሄ ትምህርታችን ለማደናገር ነው። ወጣቱ መማር አለበት፣ መመከር አለበት። እኛ ሰውን ከደዌ ሥጋ የምፈውስ ብቻ ሳይሆን ሰውን ከደዌ ነፍስ ነው። ከብልግና፣ ከስካር፣ ከቁማር፣ ከጫት፣ ከሲጃራ፣ ከሐሺሽ፣ እዚህ የዘመኑን ስርዓት፣ የዘመኑን አካሄድ፣ የዘመኑን ከንቱ ስልጣኔ ፋሽን ከመከተል ማስተማር መምከር አለብን። መጀመሪያ ከትምህርት በኋላ ፈውሱ ይቀጥላል። የሰው ልጅ መጀመሪያ ነፍሱ ናት መዳን ያለባት። ከስጋው ይልቅ ነፍሱ መዳን አለበት። በነፍሱ ምሕረትና በነፍሱ ጤና የሌለው ሰው ስጋው ቢጎለምስ መደብደብ ነው፣ መግደል ነው፣ መቀማት ነው፣ ማማት ነው፣ መጥላት ነው፣ ሰው ማስቸገር ነው፣ ሀገር ማመስ፣ ሀገር ማተራመስ ነው። መጀመሪያ ሰው መዳን ያለበት በነፍሱ ነው። የኔም ስራ ድውያነ ነፍስን በትምህርት፣ ድውያነ ስጋን በታምራት ነው። መጀመሪያ ሰውን እንዲያው እያጣጠቡ ለቆ ሂድና ተደባደብ፣ ግደል፣ ቀማ አንልም። ከዳነ በኋላ በቀሪ ጊዜው መልካም መስራት አለበት። መማር መመከር አለበት። ሳያውቅ የሚሳሳት ሞልቷል። እድሉ ከገጠመን ወንጌል የጠማችሁ፣ የእግዚአብሔር ቃል የጠማችሁ፣ የሰራዊት ጌታ በቃሉ ሲጎበኛችሁ በአሁኑ ሰዓት የመጀመሪያው ደስታዬ ትምህርታችን መማማራችን ነው። በፊታችሁ ቁሜ ማስተማሬ ደስ ይለኛል። እኔ እዚህ ሰው ዳነ አልዳነ አይደለም፣ እንዲታመም አልፈልግም። ነገር ግን በነፍሱ እንዲታመም አልፈልግም። ሲኦል እንዲገባ ገሃነም እንዲገባም አልፈልግም። የኔ ስራ እንደዚህ ነው። ስርዓትን እያስከበሩ የመጀመሪያው ዓላማዬ ስርዓት ማስከበር። ስርዓት ማንኛውም ሰው መንፈሱም ስርዓት መያዝ አለበት። እንኳን ሌላ የፈውሱ ስርዓትም ይጠየቃል፣ ይመልሳል፣ ውጣ ይባላል። ብን ብሎ አይምሮውን አግኝቶ አማትቦ መሄድ ብቻ ነው። ዝም ብሎ ግድ በመቁጠሪያ ለፍልፍ፣ ግድ ጀሪካ በላዩ ላይ እያፈሰሱ ለፍልፍ አልችልም። በመንፈስ ቅዱስ ነው የማስለፈልፈው። እኔ እጄንም አልጭንበት፣ በመስቀልም መደብደብ አልፈልግም። ስራዬ እንደዚህ ነው። የኔ ስራ የተለየ ስርዓት ነው። ማንነቴን አውቀህ ነው መንፈሱም ቢሆን ከኔ መቅረብ ያለብን። እንዲያው እንደለመድከው እዚህ መንበላወስ ይሄ ለሌሎች፣ እኔ በረሃ መናኝ ቁመህ ቁሜ ታናግረኛለህ፣ ብን በል ውጣ ስትባል ትወጣለህ። አሁን ወደ ትምህርታችን ነው የምንሄደው። ምንማማረው አሁንም በብሉይ ኪዳን ካለው እንዲያውም ነቢዩ ኤልሳዕ ከዚሁ በኢያሪኮ በሰማርያ ከተናገረውን ቃል ነው የምንነጋገር። ሰባት ጊዜ ታጠብ ስጋህ ይፈወሳል። ብዙዎቻችሁ የመዳናችሁ ሁኔታ የሚያነጋግራችሁ፣ በግላችሁም ቢሆን ብዙ የምትጨነቁበት፣ እንዴት እድን ይሆን፣ ከዳንኩ በኋላስ ያለው ሕይወቴ፣ ሌሎቻችሁም ደግሞ ድና ነበር፣ እንዴት ያዛት፣ እንዴት ተሎ ዳነ፣ ያኛው እንዴት ዘገየበት ምትሉ አላችሁ። ከመጽሐፍ ቅዱስ እግዚአብሔር የሰውን ልጆች በምሕረቱ እንዴት እንደሚጎበኛቸው፣ ከኛ የሚጠበቀውን፣ ከአምላክነቱ ከፈጣሪ የሚጠበቀውን እንነጋገራለን። ሰባት ጊዜ ታጠብ ስጋህ ይፈወሳል። ነቢዩ ኤልሳዕ ነው 12 ጥንድ በሬ ጥሎ 11ዱን ለገበሬዎች አንዱን እርሱ ይዞ ሰርቶ ማሰራት ፈጣሪያችን የወረስነው ከእግዚአብሔር ያገኘነው ነውና ተቀምጦ ወንበር ላይ ስሩ ብቻ አይደለም፣ ሰርቶ ማሰራት መልካም ምሳሌ መሆን መልካም ስለሆነ ነቢዩ ኤልሳዕ ሰፊ ማሳውን 12 ጥንድ በሬ ይዞ አንዱን እያረሰ ሌሎችን ሲያሳርስ ነቢዩ ኤልያስ ድንገት ከእግዚአብሔር ተልኮ መጣና መጎናጸፊያውን ጫነበት። ተከተለኝ ይበቃሃል አለው። በቃ እስካሁን ያረስከው፣ እስካሁን ያመረትከው፣ እስካሁን እንግዳ የተቀበልከው፣ እስካሁን በምድር ላይ የኖርከው በቃ፣ ከእንግዲህ ፈጣሪን አገልግል አለና መጎናጸፊያውን ጫነበት። ሁለቱም በሬዎች አርዶ የበሬ ዕቃውን ፈልጦ ስጋውን ጠብሶ ቤተሰቦቹንና ገበሬዎችን ከመገበ በኋላ ወላጆቹን ስሞ ተሰናብቶ እግዚአብሔርን ለማገልገል ቤቱን ጥሎ ወጣ። ከኤልያስ ጋር እጥፍ ዘርጋ እያለ በስርዓቱ ሲያገለግል ከቆየ በኋላ ጊዜው ደረሰና ነቢዩ ኤልያስ በእሳት ሰረገላ ወደ ሰማይ ሲነጠቅ በተራው ነቢዩ ኤልሳዕ ተተካ። ጉዟቸው እንዲህ ነበር። ነቢዩ ኤልያስ ከጌልጌላ ተነሳ። ጌልጌላ አካባቢያችን ነው፣ አልፈነው የመጣው ቦታ ስንመጣ አልፈነው መጥተናል። ከጌልጌላ ተነሳ ነቢዩ ኤልያስ፣ ኤልሳዕም ተከትሎት ነበር። ልጅ ሆይ እስካሁን ያገለገልከኝ ይበቃሃል፣ ደህና ሁን፣ ደህና ሰንብት አለው። ልጁን አገልጋዩን ኤልሳዕን ኤልያስ ነው ያሰናበተው። ኤልሳዕ ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልተውህም፣ ካንተ ጋር እሄዳለሁ አለ። ከጌልጌላ ተነስተው ወደ ቤቴል ጉዞ ጀመሩ። ከቤቴል ከደረሱ በኋላ አሁንም ኤልያስ ልጄ ሆይ ተመለስ ይበቃሃል አለው። ኤልሳዕ ግን 12 ጥንድ በሬ ጥዬ የተከተልሁህን ከሞት በቀር ከአንተ የሚለየኝ የለም። ታማኝነት እንደዚህ ነው። የእኛ የዘመኑ ጓደኝነት ለጊዜው ነው። እስኪበላ፣ እስኪጠጣ፣ ያሰበውን እስኪያገኝ፣ የተመኘውን እስኪያገኝ፣ እስኪሞላለት ብቻ ወዳጅ ዘመድ እንባባላለን። ከዛ በኋላ በተቃራኒው ጠላት ነው። ያ መንፈሳዊ ጀግና ኤልያስ፣ ኤልሳዕ ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልተውህም፣ ካንተ አልለይም አለው። ከቤቴል ተነስተው ወደ ዮርዳኖስ ጉዞ ጀመሩ። ወደ ኢያሪኮ ማለት ነው። ከቤቴል ወደ ኢያሪኮ፣ ኢያሪኮ ሲደርሱ ኤልያስ ልጄ ሆይ ተመለስ ይበቃል፣ ሶስተኛ ጊዜ ተመለስ ይበቃል፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልተውህም አልለይህም አለ። ከኢያሪኮ ወደ ዮርዳኖስ ጉዞ ቀጠሉ። አሁንም ዮርዳኖስ ደረሱ። ከዮርዳኖስም አሁን ልጄ ሆይ እባክህ ተመለስ አለው። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለው። ዮርዳኖስን ነቢዩ ኤልያስ በመጎናጸፊያው እንደኛ እንደ ሀገራችን እንደ ነሐሴና እንደ ሐምሌ ዝናብ ዮርዳኖስ ተጥለቅልቆ ዳር እስከ ዳር ሞልቶ ነበር ይላል። ያን ጊዜ ኤልያስና ኤልሳዕ ደንበር ላይ ቆመው በነበረ ጊዜ ፈረሰኛው እየጋለበ ደረሱ። ኤልያስ ግን በመጎናጸፊያው ውሃውን መታና እንደ ግድግዳ ግራና ቀኝ ተከፈለላቸው። ሁለቱ አባትና ልጆች በደረቅ አሸዋ ከተሻገሩ በኋላ ውሃው እንደነበረ ሆነ። በዚህ ሰዓት ላይ ነው እንግዲህ ድንገት የእሳት ሰረገላ መጣና ነቢዩ ኤልያስን ወደ ሰማይ ነጠቀው። ሳይነጠቅ እንዲህ አለው፣ ልጄ ሆይ ይህን ያህል 12 ጥንድ በሬ ጥለህ አገለገልከኝ፣ ይህን ያህል ዘመን ተከተልከኝ፣ ከእኔ ጋርም ኖርህ፣ ምን እንዳደርግልህ ትፈልጋለህ አለው። አሁን እኔና እናንተ በዘመኑ ያለን ሰዎች ይህን ጥያቄ ብንጠየቅ እኔ ምን ላደርግላችሁ ብላችሁ ምናልባት አቅም ያለኝ መስሎ ከታያችሁ ወይም ሌላ ሰው መጥቶ ከመካከላችሁ ምን ላደርግላችሁ ቢላችሁ ስጋዊ ነገር ነው የምትጠይቁት። ወይ ይሄ መከረኛ ብር ነው፣ ብር ስጠኝ ነው የምትሉ። ወይ አሟችሁ ከሆነ ኧረ እንደ የሆዴን ነገር፣ ኧረ የራሴን የዓይኔን የእግሬን ነው የምትሉ። እንደ ጥቃቅን የስጋን ነገር ነው የምትጠይቁት። ካለዛም ደግሞ ከእስራኤል ወደ ሌላ ወደ አውሮፓ መሄድ ከፈለጋችሁ ኧረ እንደው አሜሪካ ስደደኝ ነው የምትሉ። ኤልሳዕ ግን ያ መንፈሳዊ ጀግና እውነተኛው አባታችን በኢያሪኮ መራራውን ውሃ ያጣፈጠ፣ ገዳይና አምካኝ የነበረውን ውሃ ያስተካከለ፣ ከምንጩ ላይ አዲስ ሸክላ አምጡልኝ፣ ጨው ጨምሩበት አለ። የት ነው ምንጩ? አላሳዩኝ። ወሰዱት ምንጩ ላይ። የኢያሪኮ ውሃ ሀገሪቱ መልካም ነበረች፣ ነገር ግን ምሯ የተዘራውን ሁሉ ያስጨነግፈዋል። መራራ ነው፣ ለሰው አይመጥንም፣ ለተፈጥሮ መልካም አይደለም። ሀገሪቱ መልካም ነበር፣ ውሃዋ ግን መራራ ነው አሉት። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ ታዲያ ነቢዩ ኤልሳዕ አዲስ ሸክላ አምጡልኝ፣ ጨው ጨምሩበት አለና ወስዶ ከምንጩ ላይ ቀላቀለው። እነሆ እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ሞትና ጭንገፋ የለበትም። የኢያሪኮ ውሃ እንዲህ ሆኖ በኤልሳዕ ነው የተባረከ። እንዲህ አደረገ። ኤልሳዕ ምንድን ነው የጠየቀው ኤልያስን? ልጄ ሆይ ይህ ሁሉ ካገለገልከኝ ምን ላደርግልህ? የኔና የእናንተ ሁኔታ በዘመናችን ልብስ፣ ጉርስ፣ ጫማ፣ ወርቅ፣ ገንዘብ፣ ብሬ የሚቆጠር እኛው የፈጠርነው ገንዘብ ነው ሲያፋጀን የሚኖር።
አለመታደል ነው፣ ከእምነት ውጭ ነው። በእምነት ያለ ሰው እግዚአብሔርን ብቻ ነው ገንዘብ ማድረግ ያለበት። እግዚአብሔር ራቁታችን ከእናታችን ማህፀን ተወልደናል። ሁላችሁ አስቡት። እንዴት እንዳደጋችሁ ደግሞ እያንዳንዳችሁ አስቡት። አንዱ የሰው ቤት ተገብቶ ያደገ አለ፣ እረኛ ሆኖ ያደገ አለ፣ ክፍት ያደረ ዝንብ የወረረው እየበላ ያደገ አለ፣ እየተቀማጠለ ያደገም ይኖራል። እኔ እንደኔ እናንተ እንደናንተ ያን ሁሉ ብታስቡት ይሄ ሁሉ ብዙ ብዙ ነገር አትመኙም ነበር። ብታስቡም ደግሞ ማደግ ጥሩ ነው። ሁልጊዜ ድህነት አያስፈልግም። ሰርቶ ማደግ፣ ጥሮ ግሮ ማደግ፣ በእድል መጠቀም፣ በራስ መጠቀም፣ በሰው ትከሻ ለመኖር የተሰጣችሁን እድል ተጠቅማችሁበት በእንዲህ አይነቱ የስራ ቦታ ላይ ሰርታችሁ ወገን ዘመድ መርዳት ነበር የሚያስፈልግ። እንዳለመታደል እየሆነ ወስዶ ከባህሩ ይከተዋል፣ እንደው ሳይነከር ደርቆ ይቀራል። አሁን ይሄ ለእናንተ የስራ ቦታ ነው። በሀገራችን እንኳ ጥረን ግረን እንዲያው ታሪክ እየሰራን በሀገራችን ያለው ሰው እንኳ በዛችው ኑሮ ድህነቱን እያሸነፈ ኑሮው እየቀየረ ዛሬ ባለመኪና ባለፎቅ የሚሆኑ ሰርተው የሚያድሩ ብዙ ሰዎች አሉ። ብዙ ቀጣፊዎች ባይጠፉ፣ ብዙ አታላዮች ባይጠፉ፣ ብዙ በሰው ትከሻ የሚኖሩ፣ ብዙ ሰፊውን እድላቸውን መልካሙን እድላቸውን ሳይጠቀሙ የሚያልፉ ባይጠፉ አንዳንድ ጀግኖችም አሉ። ታዲያ ነቢዩ ምን ላደርግልህ ትፈልጋለህ? ጠይቀኝ፣ አሁን ሳልለይህ አለው። ሊለያዩ ነው፣ ደቂቃዎች ተቆጥረዋል ለመለያቸው። ያን ጊዜ ነቢዩ እኔ 12 ጥንድ በሬ ጥዬ ከተከተልሁህ፣ የዓለሙ ነገር ይብቃኝ ብዬ ከተከተልሁህ፣ ከአንተ ላይ ያደረው መንፈስ ቅዱስ በእኔ ላይ እጥፍ ድርብ ሆኖ ይደርብኝ። አሁን ይህን የሚፈልግ ያለ አይመስለኝም። ከእያንዳንዳችሁ አሁን ምናልባት ታላቅ አባት ናቸው፣ ይባርካሉ፣ ይመርቃሉ ብላችሁ መጣችኋል። እያንዳንዱ ለበሽታው ለግል ችግሩ የመጣ እንጂ ልመረቅ ብሎ የመጣ አለ ወገኖች? እንዲህ እስኪ እጁን የሚያወጣ እንዲያው ልመረቅ ብዬ ነው የመጣው፣ ስለ በሽታዬም አይደለም፣ ስለ ችግሬም አይደለም፣ ስለ ዓለማዊ ጣጣም አይደለም፣ እንዲያው እሳቸው ይመርቁ ብዬ ነው የመጣው የሚል ያለ አይመስለኝም። ግን ቅድሚያ መሆን የነበረበት ሰው ከተመረቀ በሽታ የለበትም። ሰው ከተመረቀ ድህነት የለበትም። ሰው ከተመረቀ የበረከት እንጀራ የሰላም እንጀራ ነው። ካልተመረክ እኮ ገንዘቡን አፍሶ ቢደፋልህ አይበላህም እኮ። በሽታ ነው፣ ጭቅጭቅ ነው፣ እክለ ሕማም ነው፣ ደዌ ነው የሚሆናቸው ወገኖች። እንግዳ ገንዘቡንማ እየቆጠራችሁት አይደል? ነገር ግን ገንዘብ እንደምትቆጥሩ እኔ እሻላለሁ። የእኔ ሰው የእኔ አካል ነው ደስተኛ፣ በጌታ ደስ ብሎኝ የምኖር። እያንዳንዱ በሀሳብ ተጨማዳችሁ ነው ያላችሁ። ሌሎቹ ደግሞ በሐኪም ሰውነታችሁ ተሰፍቶ ነው ያለ። እንደ ድሮ እንደ ድሪቶ ዛሬ በመርፌ የተሰፋ ልብስ አይደለም የምትለብሱት። ሰውነታችን ግን በመርፌ እየተሰፋ ነው ያለው። ነገር ተቀይሮ ያየነውን አትበሉ፣ ያያችሁትን አትለብሱ፣ ልብስ መርጣችሁ ምግብ መርጣችሁ ድሮ እንዴት ነበር ያገኘነውን ጎመኑንም ዱባውንም ግብጦውንም እንዲያው ጨርግደን ስንበለው ተስማምቶን ለጥ እንል ነበር። እስኪ እዩት። ይሄ እኮ መከራ ነው። ይሄ እኮ የእግዚአብሔር ቁጣ ነው። ጥሩ ነገር ሰጥቶ ምንድን ነበር የሚል አለ እዛ መዝሙር በመዝሙር 77 ቁጥር 30 ላይ ገና ስጋው ካፋቸው ሳለ የእግዚአብሔር መቅሰፍት ወረደባቸዋል። አንድ ጊዜ ዘኍልቍ አባቶቻችን በጉዞ ላይ ሳሉ ከግብፅ ወጥተው ሲሰደዱ የሰማዩ መና እንዲያው ሌትም ቀንም መና ሆነ። አይ ይሄ ነገር መናው ሰለቸን እንዴ ስጋ አሉ። እግዚአብሔር የለመኑት ይሰጣልና ስጋውን አቀረበላቸው። በስርዓቱ ስላልጠየቁት ግን ያን ስጋ ገና እንደጎረሱት ከሆዳቸው ሳይጎርስ መቅሰፍተ እግዚአብሔር መጣባቸው። አሁንም ወገኖች በእስራኤል ምድር በስደት ያለው ወገናችን ሀገራችን በኢትዮጵያ ድህነቱ ዛሬ የሰው ልጅ እየተሻሻለ እየሄደ ነው። ከተማዎች ተለውጠዋል። ድሮ አንድ ቆርቆሮ ቤት የሌለባቸው ዛሬ ቤላ ቤቶች፣ ፎቅ የሌለው ዛሬ ባለፎቅ፣ እድገቱ እየፈጠነ ሄዷል። ነገር ግን ውስጡ ሰላም ያለው አይመስለኝ። ባልና ሚስቱ፣ ልጆች፣ የአስተዳደግ ሁኔታ፣ ሕፃናት፣ ልጆች፣ ወጣቶች ከቤተሰብ ጋር ከእናት ከአባት ጋር ያለው ስራ፣ ምዕመናን ከአባቶች ከእግዚአብሔር ከመቅደስ አገልጋዮች ጋር ያላቸው ሁኔታ የተራራቀ ነው። ማደጉ መልካም ነው። መሻሻሉ መልካም ነው። መለወጡ መልካም ነው። ድህነትን እያጠቃን ኑሯችን እያሻሻልን መሄዳችን መልካም ነው። ነገር ግን አንደኛ ሰርቶ ማደግ ያለበት ሰው በሰው ትከሻ በማቅጠፍጠፍ በማጭበርበር አይደለም፣ በማታለል አይደለም። ማንኛውም ሰው ጥሮ ግሮ በራሱ ውጤት ነው ማደግ ያለበት። ይህ ካልሆነ በረከት የለውም፣ ነገም ውጤቱ ያምር። ሌላው ደግሞ በፍቅር ነው መሆን ያለብን። ለፍቶ ጥሮ ግሮ ቢያርም በፍቅር ከሰው ጋር ከህብረተሰቡ ጋር ተፋቅሮ የሰላም እንጀራ ሊሆን ይገባዋል። እና ኤልሳዕ ምንድን ነው ያለ? የዓለሙ ጣጣ፣ ገንዘቡ፣ ወርቁ፣ ጨርቁ፣ ሹመቱ፣ ሽልማቱ፣ መሬቱ፣ ርስቱ አይደለም ትዝ ያለው። እኔ አባቴ ሆይ ከአንተ ላይ ያለው መንፈስ ቅዱስ ሁለት እጥፍ ሆኖ በእኔ ላይ እንዲያድር ነው የምለምንህ። በእውነት መንፈስ ቅዱስ በሁላችንም ላይ ይደርብን ወገኖች። መንፈስ ቅዱስ የቀረበው ሰው ምንም ሰላም አዳሪ ነው፣ ደስተኛ ነው። አይንሰከሰክ፣ አይጨነቅ፣ አይታወክ፣ አይተራመስ። እንጀራው የሰላም ባርካችሁ ስትበሉት የሰላም ሆድ ይስማማል። አንዳንዱ እኮ ገና ካፉ ላይ ሳይጎርሰው ርቦታል። ርቦት ካፉ ላይ ገና እንዲያው ሲበላ የዋለ ይመስልበታል። አዎ ካፉ ላይ ይለዋወስ። ሌሎች ደግሞ ደህና በልተውት ከሆዳቸው ደግሞ ጨጓራዬ፣ ጉበቴ፣ ኩላሊቴ የምትሉ ልጆች ጥሩ መርጣችሁ የገዛችሁት ወንበር አቃጠለኝ ትላላችሁ። መርጣችሁ የገዛችሁት አልጋ ወጋይ ለጋይ፣ መርጣችሁ የገዛችሁት ቤት ንፋሱ ገባ ተረተረ ስትሉ ትውላላችሁ። ይህ እንግዲህ በረከት ሲጠፋ ነው። መንፈስ ቅዱስ ሲሸሽ ነው። የሰው ልጅ ሁሉ በስጋው ሲያድር፣ እግዚአብሔር ሲርቅ፣ ፈጣሪ ሲለይ ነው ይሄ ነገር። እንኳን ጥሩ ነገር ይኸው እንዲህ አይነቱን ፍርክታ፣ እንዲህ አይነቱን ዋሻ ጌታ 40 ቀን 40 ሌሊት በቆሮንቶስ ገዳም ጾመበት። ሌሎችም ፍርክታ ለፍርክታ ዋሻ ለዋሻ እነ ኤልያስ በዮርዳኖስ በዋሻው በፈፋው በሸለቆው ነበር ኤልያስ። ቁራዎች ምግቡን እያመላለሱለት ከሸለቆው የሚመነጨውን ከፏፏቴ የሚመነጨውን ከአለቱ የሚመነጨውን ውሃ እየጠጣ በአንደኛ ነገሥት ምዕራፍ 17 ቁጥር 1 ጀምሮ በዮርዳኖስ ፈፋ በዋሻው ነበረ የሚኖር። ያም ተስማምቷቸው ይኖራሉ። እኛ ደግሞ ቤቱ፣ ወንበሩ፣ አልጋው አልስማማ አለ። የተስማማው ምግብ አልስማማ አለ። ይሄ እንግዲህ የእግዚአብሔር መሸሽ የእግዚአብሔር መራቅ ነው። እግዚአብሔር በረድኤቱ በቸርነቱ ይጎብኘን፣ በምሕረቱ ይጎብኘን ወገኖች፣ በይቅርታው ይመልከተን። እንዲያው መመራረቅ ብቻ ሳይሆን እኛም መመለስ አለብን። ያ ትንቢተ ዘካርያስ ትናንት እንዲያው ላስተምራችሁ ቆረጥ አድርጌ ተውኩት እንጂ በምዕራፍ 1 ቁጥር 2 ላይ እናንተም ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። መጀመሪያ ሰው ነው መመለስ ያለበት ወደ ጌታ፣ ወደ እግዚአብሔር መቅረብ ያለበት። አካሄዱን፣ አሰራሩን፣ ሕይወቱን፣ አረማመዱን ወደ እግዚአብሔር ነው መቅረብ ያለበት ሰው። ሰው ወደ እግዚአብሔር ሲቀርብ እግዚአብሔር ይቀርባል። እሱማ ምን ጊዜም እኮ ሊያድነን ሊጠቅመን ነው የፈጠረው። ስለዚህ በእሱ ምንም ጥያቄ የለም። እኛ እያፈነገጥን እየሸሸነ ነው እንጂ። ስለዚህ እናንተ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ወደ እሱ ለመመለስ ያብቃን። ኢሳይያስ ምዕራፍ 55 ቁጥር 9 ላይ ምን ይላል መሰላችሁ? መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ተራራቀ። ምድር ከሰማይ እንደሚርቅ መንገዴ ከመንገዳችሁ የራቀ ሆነ። ሰውና እግዚአብሔር ተመልከቱ። የሰውና የእግዚአብሔር ሐሳብ የሰውና የእግዚአብሔር መንገድ የተራራቀ። ሰው የስጋውን የስጋውን የሆዱን የሆዱን፣ እግዚአብሔር ደግሞ ለእኛ ምሕረት፣ ቸርነት፣ ሰላም፣ ፍቅር። ስለዚህ ይቅር ይበለን እንላችኋለን። ወደ እሱ ለመዞር ያብቃን። እሺ፣ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። እንደው ገብረ ማርያም እያሉ ሲጠሩት እየሸሸ መሄድ፣ ወለተ ማርያም ሲሏት እየሸሸ መሄድ፣ ከእንዲህ ያለ ቁጣ ያወጣል ጌታ። እግዚአብሔር እኛን ሊያድነን እንደኔ አይነቱ እንደ አህያ መጣ፣ ከፊታችሁ እያቆመ ዳኑ፣ ተጠቀሙ፣ በስጋም ተፈወሱ። ዶክተር ያላወቀውን፣ ሐኪም ያለየላችሁን፣ እናት አባት ያላወቀውን፣ እንዴ ሰውነትሽ ወፍሮ ሁልጊዜ አመመኝ ትያለሽ እያሉ እናት አባት ግራ ገብቷቸው፣ ይሄ የመታወክ ዘመን ክፉ ዘመን ገጥሞን አክስት አጎት ያላወቀላችሁን ወዳጅ ዘመድ ያላወቀላችሁን መንፈስ ቅዱስ እንዲህ እያደረገ በደም በስጋ በጅማት በአንጀት ጉባት እየገባ መንፈስ ቅዱስ ሲያወጣላችሁ በዚህ ድል አትጠቀሙ ብሎ ሁልጊዜ ክፋት፣ ሁልጊዜ ተንኮል አብዝቼ ብጠራቸው እንደገና አጥብቀው ከኔ ራቁ አለ። ሆሴዕ ምዕራፍ 11 ቁጥር 2 ላይ አዳም ወዴት አለ ብሎት ነበርና ዛሬም ገብረ ማርያም ወዴት አለ፣ ወለተ ማርያም ወዴት አለሽ ይላል የኔ ጌታ። ዮሐንስ ወዴት አለ ይለኛል። ወደ ሸለቆ ስገባ ወደ ዋሻው ከባህር ስሄድበት በአየርም በመኪናም ስሄድ ወንጌል ልጄ የት አለ ይላል። የሰራዊት ጌታ እኛን አይተወንም ጊዜ ነው፣ መልካም እረኛ ነውና። ስለዚህ ነቢዩ ኤልሳዕ ሁለት እጥፍ ድርብ ስጠኝ አለው። ኤልያስ ወደ ሰማይ ሲያርግ ኤልሳዕ መጎናጸፊያውን ይዞ ቀርቶ ታላቅ ታምር እየሰራ ይኖራል እና በረከቱ ይደርብን። አሁንም ኤልሳዕ ነው። ደማስቆ ሶሪያ፣ ዛሬም ጥንትም ስሟ ያው ነው። ከሶሪያ የመጣው ንዕማን የተባለ በለምጽ በሽታ የተያዘ ሰውዬ ነበረ። ወደ ኤልሳዕ መጣና እባክህ አድነኝ አለው ከለምጽ በሽታው። እንዳልዘረዝር ጊዜ ያጥርብኛል። በዚህ ጊዜ ሂድና በዮርዳኖስ ሰባት ጊዜ ታጠብ፣ ስጋ ይፈወሳል። ርዕሳችን ይሄ ነው አይደለም ወገኖች? አዎ፣ በዚህ ነው የምንማማረው። ሰባት ጊዜ ታጠብ፣ ስጋ ይፈወሳል። ለምንድን ነው አንድ ጊዜ ታጥቦ አልተፈወሰው? አንድ ጊዜም ሁለት ጊዜም ሶስት ጊዜም አራት ጊዜም መድከም ስላለብን ነው። ልክ ነው። ተደጋጋሚ የፈውስ ስርዓት መካሄድ አለበት። በአንድ ቀን ተነክሮ በመሄድ ብቻ የማይድን አለ። ስማችን እየጠሩ እግዚአብሔር እያሉ በፈጣሪነቱ፣ ገብርኤል እያሉ በመላክነቱ፣ በአማላጅነቱ የሚድኑ ሞልተዋል። እንደገና ደግሞ ሳምንታት፣ ወራት የሚያስቆጥሩ በሽታዎች አሉ። በሽታችሁ አንደኛ እንደ ሰው ባህሪ ነው። ሐኪሞችም ይላሉ መሰለኝ የደም አይነቶች የተለያዩ ናቸው። አንዳንዱ ሰው በሽታ የማያጠቃው፣ በሽታ የማይነካው ሰው አለ። እድሜ ልኩን ከተስቦ ቢገባ እንኳን ሌላ ባልና ሚስት አንድ ላይ እያደሩ ሴትየይቱን HIV አለብሽ ሰውየውን የለብህም የሚል ነገር አለ አይደለም እንዴ? ይሄ የደሙ ሁኔታ ነው። ደሙ የማይሸነፍ የማይጠቃ ይለዋል በሳይንሱ። የእኛ ደግሞ መንፈስ ሰውነቱ አካሉ የማይሸበር ለሰይጣን የማይጠቃ ነው። አንዳንዱ ደግሞ እንዲሁ የአመዱ ያተለው የማያለፈው አለ። ጉንፋን በመጣ ቁጥር እንዳጎፈጎፈ ይኖራል። ሁልጊዜ አለ አይደለም? ሁልጊዜ ጉንፋን የማይለቀው ሰው አለ። እንኳን ጉንፋን በሽታ የማይዘው አለ፣ ጉንፋን የማይለቀው አለ። የአመዱ ያተለ የጥቃቅኑ ሰይጣን የማይለቀው፣ ሌሎችን ደግሞ ሳጥናኤል የማይደፍራቸው አለ። ይሄ ስለዚህ ሳንነጋገር ፈውስ ብናደርግ ነገ ደግሞ ወጣ ስቴ ሊይዝሽ ነው። ስለዚህ ውጤቱ መማማር ነው ያለብን። ምናልባት የሚገባችሁና የምትሰሙኝ ከሆነ ትምህርቴን ወደፊት እቀጥላለሁ። ስለዚህ ሰባት ጊዜ ብቅ ጥልቅ በል ታጠብ፣ ሰውነትህ ይፈወሳል፣ ስጋ ይድናል። አሁንም እግዚአብሔር ከደዌ ነፍስ ከደዌ ስጋ ምሕረት ይላክላችሁ ወገኖች አለውና ንዕማን የሶርያው ንጉሥ ጄኔራል ወይም የጦር አዛዥ ንዕማን እንዴ በአገሬ በደማስቆ አባናና ፋርፋ የተባሉ ታላላቅ ወንዞች አሉ አይደለም እንዴ? እኔ እጁን ጭኖ የፈጣሪውን ስም ጠርቶ ያድነኛል አልሁ እንጂ ሂድና ውሃ ተነከር የሚለኝ የውሃ የውሃማ የአገሬ ደማስቆ አባናና ፋርፋ የተባሉ ታላላቅ ወንዞች አሉ አይደለ ብሎ ሲሄድ ተከታዮቹ ግን መልካም መካር ጥሩ ነው፣ ጌታ ሆይ ይሄ ነቢይ እግዚአብሔር ሌላ ነገር ያዘዘ ያስገደደ የለም። ሄደህ በዮርዳኖስ ሰባት ጊዜ ብቅ ጥልቅ በል ታጠብ ነው ያለ። ይሄ ከባድ ነገር አይደለም። ከዳንክ ትድናለህ፣ ካልዳንክ ደግሞ ትወጣለህ። ሂድና የነቢዩን ቃል ፈጽም አሉት። ሂዶ ዮርዳኖስ ሰባት ጊዜ ብቅ ጥልቅ እያለ ሲታጠብ እንደ ዕለት እንደተወለደ ሕፃን ሆኖ የለምጽ በሽታው ተገፎለት ጤናውን አግኝቶ ወጥቷል። ለእናንተ ምሕረት ይላክላችሁ እግዚአብሔር አምላክ። እንደዚህ ነው። ሰባት ጊዜ፣ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ተደጋጋሚ ጽናት ያለው ጸሎት። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይጥል አጥብቆ ጸለየ። ዝናብም 3 ዓመት ከ6 ወር ሰማይ ተለጎመ። አጥብቆ በመጸለይ፣ ጠንክሮ በመለመን። ለብ ለብ አይደለም ሃይማኖታችን። ጠንክረን ለመጽናት ያብቃን። ታዲያ የእናንተ ነገር ደግሞ ዛሬ ባሕታዊ ዮሐንስ መጥተዋል። ከኢያሪኮ፣ ከናዝሬት፣ ከገሊላ፣ ቴልአቪቭ በረጅም መኪና እየተምዘገዘጋችሁ ትመጣላችሁ። ነገ ደግሞ ጠንካራ ጠንቋይ እየመጣ እንደው ተያይዘህ ደግሞ ወደዛ ትሄዳለህ። አቤት አቤት! አይደለም እንዴ? ተሳሳትኩ እንዴ? ታዲያ አሁንም እኮ ይሄን ሳይ፣ ይሄን ምታኝ፣ ይሄን ይባርኩኝ፣ ይሄን ይባርኩኝ የሚለውም እኮ ጠንቋዩ ዓላማ ያልወጣ ነገር ነው። እንደ እምነትማ የተባረከ ሰው ግንባሩ ተባረከ፣ እግሩ ተባረከ ማለት ነው። እንኳን ሌላ አብርሃም ስለተባረከ ዘሩ የተባረከ አይደለም እንዴ? በአብርሃም ዘሩ እነሆ ዘርህን እንደ ሰማይ አዕዋፍ፣ እንደ ሰማይ ከዋክብት፣ እንደ ባህር አሸዋ አደርግልሃለሁ አለው። ዘፍጥረት ምዕራፍ 22 ቁጥር 17 ላይ አብርሃም ሆይ አለው፣ ልጁን በሰዋለት ጊዜ፣ ልጁን ባቀረበለት ጊዜ፣ በ100 ዓመት የወለደውን፣ ስንት አልቅሶ አንብቶ አንብቶ የወለደውን ሂድና ወደማሳይህ ተራራ ውጣና መስዋዕት አድርግልኝ ሲለው እኔ ከፈጣሪ አልወደውም፣ እግዚአብሔር ከወደደ ማንሳት ይችላል ብሎ የታዘዘውን ሲፈጽም፣ አብርሃም ሆይ የምትወደውን ልጅህን ለእኔ ሰጥተሃልና ዘርህ እንደ ሰማይ ከዋክብት እንደ ባህር አሸዋ የተባረከ ይሁን። ዛሬ ሁላችንም ተባርከን እንኖራለን አይደለም ወይ? አብርሃም ስለተባረከ ሁላችን ተባርከናል። ግንባሬን ስለተባረኩ እግሬ ይባረካል። ታዲያ እንደ አንድ ሰው ከሆነ እዩኝ፣ እኔ አንድ ሰው ብቻ የምከታተል ወይም አምስት ስድስት ሰዎች ከሆነ ይሄንም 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 ስል ብሆን ግድ የለም። ይሄን ሁሉ ሰው ግን አሁን እንግዲህ ይሄን ሁሉ ሰው እያንዳንዱ መላ አካሉን ሳሽ መዋል እኔ እንጃ በ15 ሰዎች 12 ሰዓት ይመሻል ይመስለኛል። እናስብ እሺ። በእምነት ነው ሰው መዳን የሚችለው። ካመነ ሰው እንግዲህ የዳሪውንስ እሺ ወገቤን ነው የሚያመኝ እግሬን ነው እዚህ ላይ ቆስሏል በሉኝ። ከውስጥ ያለውን በሽታ ደግሞ ከፍቼ ልባርከው እንዴት ላድርግ? አትጨናነቁ፣ አይዟችሁ፣ በእምነት ዳኑ። እኔ እንደናንተ በስደት ሳለሁኝ ገና ሕፃን ሳለሁ እንደነዚህ ሕፃኖች ሳለሁ ነው የወጣሁት። ግን ያን ጊዜ አመመኝ። ታላቅ አባት ነው የምከተለው፣ ባሕታዊ ናቸው። እንዲህ አመመኝ ብዬም አልነገርኳቸው። ከማገልገል በቀር ከእንጀራው ከወጡ ልብስ ከማጠቡ ከእንጨት መልቀሙ በቀር ኧረ እንዲያው አባ እንዲህ እንታ እንዲህ አመመኝ አላልኳቸው። ዝም ብዬ ግን እሳቸውን ሳገለግል ውልና 5 ደቂቃ እረፍት ባገኝ ሹልክ ብዬ ዱብ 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 ብዬ ሰግጄ፣ ስግደት ነው ደግሞ። እናንተ አሁን ያመጣችሁት ሌላ የተቀየረ ነገር ነው። እኛ የምናውቀው መስገድ መጸለይ ነው ለጌታ። ዲያብሎስን ለማሸነፍ ላብ ጠብ እስኪል ድረስ መስገድ መጸለይ። ያን ጊዜ ብን ብሎ እየተቃጠለ ይጠፋል። አሁን ቀይራችሁታል። እኔ እንጃ እንግዲህ እኔ በብቱና ሳድግ መስገድ መጸለይ ነው። ዱብ ዱብ እያለ በፍጥነት ከመሬት ትሁን ከሰማይ ትሁን አንታይም ነበር ብድግ ቁጭ ስንል። ያን ጊዜ ሰይጣን ራሱ እየተቃጠለ ይሄዳል። ያም ደግሞ የፍቅር አገልግሎት። ነገር ይዛችሁ ቂም ይዛችሁ ብትሰግዱ እሱም አብሮ ይሰግዳል። ምን አገባ? ነገር ይዛችሁ ቂም ይዛችሁ ብትጸልዩ እሱም አብሮ ያነበንባል። ያ ሁሉ ቁም ነገሩ አይደለም። ነገር ግን ፍጹም ፍቅር ያለው ጸሎት ነው የሚያቃጥለው ሰይጣን። ፍጹም ትሕትና የዋህነት ያለው ጸሎት ነው። ከጸሎቱ የተለየ ጸሎት፣ ከስግደቱ የተለየ እና እንዲያ ስጸልይ በሦስተኛው ቀን እንደው ከሰማይ የወረደ ጥቁር ነገር ፈጥፍጬ ፈጥፍጬ፣ ለካ እንደው ዛሬ የምሰራውን ሊያሳየኝ ነው። ፈጥፍጬ ቆራርጬ በጣጥሼ ወዲያው ላለው ዓይኔ ሁሉ ሊጨልም ሰውነቴ ሁሉ ዓይኔ ሊታወር እንዲህ ጥላ መስሎ የሚታየኝ ቦገግ አለ አብራ። እንዲያውም ይሄ ሁሉ ሁልቀት ተገለጸልኝ፣ እግዚአብሔር ይመስገንና። ብትጸኑ አይዟችሁ፣ አትደናገሩ። አንድ ጊዜ ጠንቋዩ፣ አንድ ጊዜ ባለመድኃኒቱ፣ አንድ ጊዜ ከስሩ፣ አንድ ጊዜ ቅጠሉ። አረ እንደው ስንቱ፣ አረ ምን ይሻላችኋል እናንተ? ይሄ ሁሉ እኮ ለመኖር ነው አይደለም እንዴ? ብሎ ብሎ ግን ሞት አይቀርም እኮ። ታዲያ ለምንድን ነው የምትጨነቁ? ነው ስጋችሁን የሚገሉትን አትፍሩ። ነፍስና ስጋን ገሎ ገሃነም የሚያቃጥለውን ነው መፍራት። እንዴ ለስጋችሁ እንዲህ ስትጨነቁ የዘላለም እሳት እኮ ይጠብቃችኋል። ለነፍሳችሁ ግን አስባችሁ አታውቁም አይደለም? መቼ ነው ለነፍሳችሁ የምታስቡት? ስለዚህ ሂድና ሰባት ጊዜ ታጠብ፣ ስጋ ንጹሕ ይሆናል። ጠንክረን ወደ እግዚአብሔር ቤት ብንመላለስ፣ ጠንክረን ብንለምነው፣ አንድ ቀን ሁለት ቀን እንለምንና አልሰማኝ አለ። አይደለም፣ መለመን፣ መጸለይ፣ መጠንከር አለብን። ሰው ጠነከረ የማያገኘው ውጤት የለምና ምሕረቱን ቸርነቱን ይላክላችሁ እግዚአብሔር አምላክ። ሌላው ነቢዩ ኤልሳዕ አሁንም በሌላ ቦታ በሁለተኛ ነገሥት ምዕራፍ 4 ቁጥር 31 እና 32 ላይ አንዲት ሱነማዊት ሴት ነበረች። ያቺ የሱነም ሴት ካረጀች በኋላ የወለደችው ልጇ ታመመባት። ስለ በሽታ ነው የምንነጋገረው። ከታመመ በኋላ ሄዳ ወደ ኤልሳዕ ሄደች። ከባቱ ከመኖሪያው ሄደች። ልጁን ጣለችና ልጁ ሙቷል። ያን ጊዜ ኤልሳዕ ምንድን ነው ያደረገው? ተከታትሎ ሄደና ከሰገነቱ ከጸሎት ቦታው ላይ ልጁን ወሰደው። ያን ሬሳውን ልጁን ወሰደና ሰባት ጊዜ በመውደቅ በመነሳት ከልጁ ላይ ጌታ እግዚአብሔርን እየለመነ እንደገና ደግሞ ልጁ ላይ አድንልኝ፣ ፈውስልኝ እያለ እንደገና ልጁ ላይ ሰባት ጊዜ፣ በአንድ ጊዜ አይደለም፣ በሁለት ጊዜ አይደለም፣ በሶስት ጊዜ አይደለም፣ ሰባት ጊዜ እጥፍ ዘርጋ እያለ ወድቆ ተነስቶ ያ ቀዝቅዞ የነበረው ሰውነቱ ሙቀት፣ ስጋና ነፍሱ ተለይቶ የነበረ ሕይወት እንደገና ተመልሶለታል። ለሁላችሁ ምሕረት ይላክላችሁ። ከሞተ ስጋ ከሞተ ነፍስ ያድነን እግዚአብሔር። ሰባት ጊዜ ታጠብ፣ ስጋ ይፈወሳል። እንዲያው ለብ ለብ አይደለም። እንዲያው አሽተውኝ ነበረ ተነሳብኝ፣ ባርከውኝ ነበረ ባሰኝ። ጠላትን ነካክቶ ከተውት መባሱ ይቀራል።
አይደለም ወይ? አንድ ጎረቤት ካለሽ አሁን ወይ ዝም ብለሽ መቻል ይሻላል። ኧረ እኔ አንድ ቀን እንደው ቀን አጋጥሞ ብትገጥሚያት ትብስሻለች ደግሞ። ወይም ደግሞ ያን ነገር ቋጭቶ መጨረሻው መጠቅለያው እርቅ፣ ሰላም መፍጠር። ከዲያብሎስ ጋር ግን እርቅ የለም። እኔ ሴትዮቱ ጋር እንዳትጣሉ ብዬ ነው። ይህ ሰውዬ ጠርገህ አጥፋት አለኝ እንዳትሉ፣ ለሴትዮዋ መታረቅ ሰላም መፍጠር ነው። ዲያብሎስን ግን ጠርጎ ማጥፋት ነው። ለሱ ምሕረት ብታደገድጉለት ቡናው ገንዳው ደግሞ ብሎ ብሎ እስራኤል ይግባ። የሀገሬን ባላገር መከራ ሲያሳየ ኖሮ አሶት። እዚህ ደግሞ ዳንግሌ በግ፣ ለእሱ ደግሞ ቡና፣ ለእሱ ገብስ ማደሮ ራስ ማዞር አታረጉትም? እሺ ታደርጋላችሁ። አቤት አቤት የመጣ ነገር ሰሞኑን ወንቅሸት ላይ ይመጣል ወገኖቼ። እዚህ ላይ ምንድን ነው የሚባል ይሄ ሳንቃ፣ ባልቴቶች፣ የድሮ የሀገሬ ሰዎች፣ ድሪ፣ እግዚአብሔር ይባርከው። ድሪው፣ ሳንቃው፣ እንደገና ካብ፣ እኔም ለብሼው አላውቅ የለበሰው ካባ። እኔም international ዓለም አቀፍ ሰባኪ ሁኜ፣ ዓለም አቀፍ ሐዋርያ ሁኜ እኔም አልለበስኩት ካባው። የሚመታ ካባ በሰሜን ጎንደር፣ በዛ በሸዋ፣ በደቡብ ማን አምጣው አለህ? በመንፈስ ቅዱስ መጠህ አምጣው የምትመለክበትን ይበቃሃል አልኸኝ እያለ በመንፈስ ቅዱስ ቀስተ ደመና አምጥቶ ነው ከፊት ያቆመህ እያለ ነው ገንዳውን እያመጣ እዚህ ላይ ቤቴ ወንቅሸት እየመጣ የሚዘረግፈው። እጄ በማስተማር አይደለም። አሁንም በእስራኤል ምድር ከመጣችሁት የበለጠ ያልመጡት ይንቀጠቀጣሉ። አሁን እርግጠኛ ነኝ እኔ። ከመጣችሁት የበለጠ ያልመጡት ይፈወሳሉ። አሁን በተለያየ ምክንያት መምጣት እየፈለጉ ያልመጡት አሁን ገና ሳልመጣ 2 ወር 3 ወር ብለው የታያቸዋሉ። በራእይ የተፈወሱ ሞልተዋል። መምጣታችሁ ከፊቴ መቆማችሁ ብቻ አይደለም፣ እምነት ነው። መንፈስ ቅዱስ ነው ሰውን የሚያድነው፣ ፍቅር ነው የሚያድነው። በመምጣት ባለመምጣት በመስቀዳደም የመጀመሪያው ወንበር በመያዝ አይደለም። ከዚህ ትቶ ከዛ ከቅርቡ ትቶ ርቆ ይፈውሳል ጌታ። ለሁሉም በምድርም በሰማይም ያለ ፍጥረቱን ይባርክ የሰራዊት ጌታ እግዚአብሔር። አሁን ለስጋ ለባሽ ሁሉ መከራ፣ ለስጋ ለባሽ ሁሉ ጭንቅ አልወድም እኔ። የኔ ስጋ መከራ አይችልም አይደለም። በፍጥረቱ ላይም መከራ ማየት አልፈልግም። በእውነት እግዚአብሔር አምላክ ሕዝቡን ያድን፣ ርስቱንም ፍጥረቱን ይባርክ። መድኃኒዓለም ለሁላችሁ ምሕረት ይላክላችሁ። ታዲያ ኤልሳዕ ሰባት ጊዜ ብድግ ቁጭ በማለት በመነሳት በመንበርከክ ያ የሞተው ሰው ድኖለታል። ሁላችንም ምሕረት ይላክልን እላችኋለሁ። ኤልያስም እነሆ 3 ዓመት ከ6 ወር ውሃው ዝናቡ ተቋርጦ በእስራኤል ላይ ረሃብ በነበረ ጊዜ ይጠጋባትና ቀን ያሳልፍባት የነበረች ያች ባልቴት ልጇ ሞተባት። አሁንም ከሰገነት ላይ አውጥቶ በሞተው ልጅ ላይ ሶስት ጊዜ ብድግ ቁጭ በማለት ሶስት ጊዜ ተንበርክኮ ጌታን በመለመን ነፍሱ ወደ ስጋው ተመልሶለታል። እናንተ በአንድ ጊዜ ብቻ ለምን አልዳንሁም? እዚህ እንዲህ አይነቱ ጸበል ቦታ ሄጄ ነበር፣ ለምን አልለቀቀኝም? አይደለም፣ ጠንክሩ። ከጠነከሩ ጠላት ይወድቃል። ጠንክረን እኮ ነው ፊታቸው የቆምነው እንጂ መጀመሪያማ የሚዋጋው እኔን ነው ከእናንተ የበለጠ። ለእናንተ እኮ የሚመደበው ቅድም እንዳልኋችሁ ተረኛው መንፈስ ነው የሚመደብ። ለእኔ ደግሞ አለቃው ነው ወደ እኔ የሚመደብ። ደረጀ አለቃው መንፈስ ነው ደግሞ ለእኔ የሚመደብ። እኔን ለመጣል አንደኛ ቆቤን አስጥሎ ትላንትና ሲመከረኝ አላያችሁትም? አይ ቢራዋን ብትጠጣ ይለኛል፣ ብትዝናና፣ ብትለብስ፣ ጫማ ብታረግ፣ እንደይህን ጠጉርህን አውልቀህ እንደው ሸር ብትል እንዋደድ፣ እንዲሁም ምን እገዛልሃለሁ ይላል፣ ብዙ ብር እሰጥሃለሁ አለኝ። አቤት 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 ያላለልኝ ሰው ነኝ እንደው ለካ አይደለም እንዴ? እንዲሁ ብትበላ ብትጠጣ ሆቴል ብትገባ፣ ምንድን ነው ያለው? ባር ነው ደግሞ ያለው። እኔ አማርኛውንም አልይዘውም መቼም። ብትገባ፣ መናፈሻ ብትሄድ፣ እንዲያው እንደ ሰው ብትሆንልኝ እንስማማ ነበር። አሁን ያንተ ልዩነት ከሰው የተለየ ህይወት፣ ከሰው የተለየ ውጊያ። ይኸውላችሁ ገብቷችኋል ወገኖች? ታዲያ እናንተ እየተዝናናችሁ እኮ ነው የተመቻችሁት። እየተዝናናችሁ እኮ ነው አንደኛውን የጋለባችሁ። ገርጠጥ በሉበት፣ አንተ ክፉ መንፈስ ከኔ ውጣ። እነሆ በሰራዊት ጌታ በፈጠረኝ በእግዚአብሔር ይዤሃለሁ በሉት። እሺ፣ ሰማይና ምድርን በፈጠረ በእግዚአብሔር ይዤሃለሁ፣ አንተ ክፉ መንፈስ ከኔ ሽሽ በሉት። ለእሱ ከማደግደግ ይልቅ እስካሁን ዝም ብላችሁ ቡናው ይቆላና የተራራው የአድባሩ ቆሌ ለቀቀኝ ትላለች። ሲያስፏሽጋቸው የኖሩት ሁሉ የለቃቸው ሰውነታቸው ይፍታታል። ተፈልቶ እኮ ቢቀር እኮ አይጠቅማቸውም። አላሸተቱት በቀር ዕጣን አድርገው ትላለች። እንዲህ አይነት እንወቁበት። እሺ፣ በእውነት በስደት ያለው ወገኔ ሁሉ ይባርክልኝ ጌቴ። የሚሰጡኝ ድጋፍ የሚሰጡኝ በእውነት ሌላ ምናኔ ያስፈጥራል። አዎ ሰው ሲደገፍ ደስ ይላል አይደል እንዴ? መቼም አንዳንድ ክፉ ሰው አይጠፋም፣ አንዳንድ ጠላት አይጠፋምና ሌላ እኔ ግን እንዲያው ቢፈለገ ታች አንስቶ ድጋፍ አይዞት እድሜው እንዲያው አንዳንዶች ምን ይላሉ? የእኛን እድሜ ለእርሶ አድርገው። ኧረ ለምን የእነሱንም የእኔንም እድሜ ያርዝም ጌታ ብለዋል። አዎ እናንተ ከእናንተስ እኔ ብሞት ነው የሚሻለው። እናንተ ገና ብዙ ልጅ ለማሳደግ ኑሯችሁን ለማሻሻል ብዙ እቅድ አላችሁ። እኔ እቅዴ ለማዳን ነው፣ ብሞትም ይቀጥላል። የእኔ ስራ ብሞትም አይቋረጥም። የእናንተ ግን ከሞታችሁ ይቋረጣል። ከሞታችሁ ልጃችሁን አታዩ፣ ከሞታችሁ የትዳር ጓደኛችሁን አታዩም አይደለም። የእኔ ስራ ግን በሞት የሚቋረጥ አይደለም። እግዚአብሔር ሕያው ስራ ነው የሰጠኝ። ስለዚህ እናንተ ኑራችሁ እኔ ብሞት ምን አለ? ነቢያት ሙተው እኛም አለን። የእናንተ ሞት ግን ከሞታችሁ ተቋረጠ። አንደኛ ንስሐ ሳትገቡ ሳትዘጋጁ ገና የስጋውንም ነገር በምኞት ገና በተስፋ ያሰባችሁት ሳትፈጽሙ እና ልጆች ምን ይሉኛል? አንዳንዱ ቀነስ አድርጎ ከኔ እድሜ 5 ዓመት ቢሰጥዎት ይለኛል። አንዳንዱ ደግሞ ጠቅሎ ቢሰጥዎት ይለኛል። ለሁላችንም የኔንም የእናንተንም እድሜ ያርዝምልኝ እግዚአብሔር አምላክ። ይሄ ታዲያ ከምናኔ በላይ ሌላ ምናኔ ያስጨምራል። አዎ ደስ ይላል አይደለም እንዴ? ሰው ሲዋደድ መቼም እኔ የፈለገው ፍጥረቱ ይወደኛል፣ እርግጠኛ ነኝ ያውቃል። ስለዚህም ነው እዚህ አሁን ብዙ ጠማቂዎች ብዙ ሰባኪዎች ይመጣሉ። እንኳን ኢያሪኮ ቆሮንቶስ ድረስ ኢየሩሳሌም ላይ ጉባኤ ቢደረግ ይሄን ያህል ሕዝብ አይሰበሰብም አይደለም እንዴ? እድሌ ነዋ እድሌ። በረሃም ብገባ ህዝቡ አብሮ ነው የሚገባ። ይሄ ነው ትልቁ ስጦቴ። እና እኔ ጋር ናችሁ ወገኖቼ። 7 ጊዜ ታጠብ ስጋ ይፈወሳል። ምሕረት ይላክላችሁ ለእያንዳንዳችሁ። አዎ ጠንክራችሁ ብትጠመቁ፣ ጠንክራችሁ ብትጸልዩ፣ ጠንክራችሁ ሰግዳ ተንበርክካችሁ እጃችሁን ዘርግታችሁ ለጌታ ብትጸልዩ ሰይጣን እንደው ራሱ ብን እያለ እየተቃጠለ ይሄዳል። ፍቅር ቢኖራችሁ፣ ጭቅጭቅ ከሌለ፣ መተማመን ካለ፣ አባት እናቶቻችሁን ካከበራችሁ፣ ሽማግሌዋን ባልቴቱን ካከበራችሁ ሰይጣን ራሱ ነው የሚቃጠል። ግድኛንም አያስፈልግም። በራስ ላይ ያደረው መንፈስ የራስ ስነ ምግባር የራስ በጎ ምግባር ያቃጥለዋል። ምሕረት ይላክላችሁ። አሁንምና አሁንም 7 ጊዜ ታጠብ ስጋህ ይፈወሳል። ሌላው በማቴዎስ ምዕራፍ 12 ቁጥር 43 ላይ አንድ ነገር ልንገራችሁና ልጨርስላችሁ። እኔ ጋር ናችሁ? እኔ ጋር ናችሁ ወይ? አንዳንድ ጊዜ ሐኪሞች ይመረምሩ፣ ይደክሙ፣ ይወጡ ይወርዱና ይለፉና በሽታው የበለጠ የሚጠነክርበት አለ። ከጸበል ቦታም ትጠመቁ ትጠመቁና እሱም እየወሸከተ ለቀኩ ለቀኩ ይላል፣ ለቀኩ ይላል። በብርጌድ የነበረው እየቀነሰ ሺህ የነበረው 700፣ 500፣ 59፣ 34 እያለ ይሄዳል። መጨረሻው ነቅሎ እስካልወጣ ድረስ እንደገና እያቀጠቀጠ ነው የሚሄድ። ገብቷችኋል ወገኖች? ገብቷችኋል ወይ? ነቅላችሁ ካልጣላችሁት ቁጥሩ እየቀነሰ ኃይሉ እየደከመ ከሄደ እንኳን ሌላ በላይ ምን ያሳያችኋል? ቆማጣ መስሎ ያሳያችኋል። እውር መስሎ ያሳያችኋል። በእውነት አይኑ ጠፍቶ እንዳይመስላችሁ። በጾም በጸሎት በጸበሉ ኃይል በራሳችሁ ትህትና ወይም በሚጸልያላችሁ ሰውዬ ኃይሉ እየደከመ ሲሄድ ነው እውር መስሎ የሚታየው እንጂ አካሉ እግሩ ተቆመጠ ማለት አይደለም። እየቀነሰ ሲሄድ ቀንዱ የተሰበረ የሚመስል ክንፉ የተሰበረ የሚመስል እየደከመ ሲሄድ ነው። እናንተ በእውነት ፈጣሪያችሁን ስሙን ስትጠሩ በየዋህነት ስታለቅሱ በእንባ በጸሎት እየተቃጠለ ሲሄድ እየደከመ ሲሄድ ነው። አሁንም በእናንተም በሁላችንም ላይ የሚጻረርን ኃይለ አጋንንት ይድከምልን እና ወንጌላዊው ምንድን ነው ያለው? ሰይጣን ከሰው ልጆች ወጥቶ ሲሄድ በጸበልም በሉት እንዲህ ዛሬ በምናደርገው ስርዓት በሉት ሰይጣን አጋንንት ከሰው ልጆች ወጥተው ሲሄዱ ምቹ ቦታ ይፈልጋሉ። ከሄዱ በኋላ በበረሃም በሉት በምድረ በዳም ውሃ ያለበት የሚስማማ ቦታ ይፈልጋል። የሚመጥነውና የሚስማማው ቦታ ሲያጣ ተመልሶ ወደ ነበረበት ሰውዬ ይመጣል። ስማኝ ወገኔ፣ ያን ጊዜ ያ ሰውዬ ያ ቤት አለ ተወልውሎ ተጠርጎ አምሮ ሰምሮ ይቆየዋል አለ። ያ ማለት ምን ማለት ነው? ያ ሰውነቱ ተጨማዶ አካሉ ደርቆ የነበረ ሰውዬ እንዳይበላ አትብላ እያለው በሽታውን የማያስበላ የማያስተኛ ሆኖ እንዳይበላም እንዳይጠጣ ሆኖ የኖረ ሰውዬ በሽታው ሲለቀው እየመረጠ መብላት፣ እየመረጠ መልበስ፣ መዝናናት፣ መጨፈር ያመጣል። ያ ጭፈራ ማለት ለሰይጣን ተመቸው። ሂዶ የነበረ ሰይጣን ሲመለስ ምን ሆኖ ያገኘዋል? ያን ሰውዬ ተዝናንቶ አንድ የሆነ ዓለም ጨልጦ ያገኘዋል። ሲመለስ ብቻውን አይመጣም። ሌላ ሰባት የከፉ፣ ከሱ የከፉ ሰባት አጋንንት ጨምሮ ይመጣበታል። እና ድኖ የነበረ ሰውዬ እንዴ ድኜ ነበር አይደል? እንደገና በሽታዬ ተለወጠ፣ እንደገና በሽታዬ ከፋ ይላል። ከዳናችሁ በኋላ በእምነት፣ በጸሎት፣ በጾም ታምናችሁ መኖር አለባችሁ። እንደራቀ እንዲቀር ከፈለጋችሁ። አሁን ለፍልፋችሁ ትሄዳላችሁ። አዎ እንደለቀቀ እየመሰከረ ነው፣ ለቋል። ነገር ግን እንደገና ልዩ ባህሪ ከፈጠራችሁ፣ እንደገና ድክመት ካሳያችሁ፣ ከቤተሰብ ስምምነት ከሌላችሁ፣ ጥጋብ፣ እግዚአብሔርን ስሙን መካድ ከመጣ የበለጠ እንደገና በሽታችሁ ይጠነክርባችኋል። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ ወይ? አዎ ተባርከን ነበር፣ ተጠምቀን ነበር። እዚህ ላይም ደግሞ ለፍልፈን ነበር። አባ ዮሐንስ ካስለቀቁን በኋላ ለምን እንደገና ተመለሰብን እንዳትሉ ራሳችሁን ጠይቁ፣ ራሳችሁን መርምሩ። እንደ ዳናችሁ ታምናችሁ ንጽህናችሁን ጠብቃችሁ በሕግ አንድ ለአንድ መጋባት ይቻላል። ታምኖ መኖር ይቻላል። በሃይማኖት ጸንቶ ፈጣሪን ማመስገን ይቻላል። ግን ወጣ ስትሉ አሁን ጭፈራ፣ የዘመኑን ፋሽን መከተል ካለ እንዲያውም ከነበረ በሽታችሁ ቢከፋ እግዚአብሔር እንዳታሙት። ራሳችሁን መጠየቅ። ምንድን ብሎታል ጌታ በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ? 38 ዘመን በቤተሳይዳ ታሞ የኖረ በሽተኛ ነበር። ቤተሳይዳ ጸበል ውስጥ። እና ልትድን ትወዳለህን አለው። አዎ ጌታ ሆይ መዳን እወዳለሁ፣ አድነኝ፣ ሰው የለኝም። እነሆ ውሃው በተናወጠ መልአኩ በወረደ ጊዜ ፈጥኖ የሚወረውረኝ በማጣት እንጂ መዳን እወዳለሁ አለ። አልጋህን ተሸክመህ ሂድ አለው። 38 ዘመን በበሽታ የኖረ ሰውዬ አልጋውን ተሸክሞ ሄደ። በኋላ በሌላው ቀን አገኘውና አንተ ሰው ድነሃል፣ ከዚህ የከፋ እንዳያገኝህ ኃጢአት አትስራ። እኔ ጋር ናችሁ? ከዚህ አሁን የለፈለፈውም ድኗል፣ ያልለፈለፋችሁትም ድናችኋል። ነገ ትመሰክራላችሁ፣ እርግጠኛ ነኝ። ግድ በመለፍለፍ አይደለም። እዚህ ቦታ ያለን ሁሉ እኔንም እናንተንም እግዚአብሔር ባርኮናል። አሁንም ይባርከን። አዎ ተባርከናል። በዚህ ቆሮንቶስን ገዳም ፊት ለፊት አድርገን አምነን የተቀመጥነው ሁሉ ቃሉን የምንሰማ ሁላችንም የዘመኑ ሰባኪዎች ምን ይላሉ? ከወፍጮ ቤት የገባ ሰው ዶቄት ሳይነካው አይወጣም ይላሉ አይደለም? ወፍጮ ሲገባ ብን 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 የፈለገ ቢሆን መቼም ፊቱ አመድ ላይ የተንከባለለች ውሻ መስሎ ነው የሚወጣ መቼም። አሁንም ይሄ በእያንዳንዳችን ላይ መንፈስ ቅዱስ ዝም ብሎ አይሄድም። ሁላችንም ያረሰርሰናል። ሁላችንም ረስርሰናል። ይህንን ጸጋ ላለማጣት ግን ዘለቄታችሁ ያማረ በእምነታችሁ የጸናችሁ ለመሆን ያብቃችሁ ነው የምለው። ዘለቄታችሁ በጥሩ ስነ ምግባር፣ ምግባር ያላችሁ፣ የዋሆች፣ ቅኖች፣ ትሑታን፣ ገንዘብ የማትፈልጉ፣ እርስ በርሳችሁ የምትዋደዱ፣ በገንዘባችሁ የምታውቁ፣ እንኳን ሌላ ወገኖቹ እንኳን የሰው ገንዘብ መፈለግ፣ እኔ ጋር ናችሁ ይሆን? እኔ ጋር ናችሁ? እንኳን የሰው ገንዘብ መፈለግ የራሳችሁትን ገንዘብ በስርዓቱ ካልተጠቀማችሁበት እግዚአብሔር ይጠይቃችኋል። የሰጣችሁን ገንዘብ ለነፍስ የሚሆነውን ለነፍስ፣ ለአስር አንድ የሚሆነውን ለአስር አንድ ማከፋፈል። ከእናንተ የባሰ ሰው ካለ ደግሞ የሚመጸወት ለመመጽወት፣ የምትረዱት ለፍቶ ደክሞ ያሳደገ ቤተሰብ ካለ ለቤተሰብ፣ ያን ሁሉ መድባችሁ ለራሳችሁ መጀመሪያ ለራስ። አዎ ራስ አንተ ለምነህ ጽድቅ የለም መቼም። ወይ እንደኔ ያለ መናኝ ከሆነ ነው ራሱን መጥራት ያለበት። እናንተ በትዳር ስላላችሁ የእናንተ ልጆች ተርበው እናንተ ታርዛችሁ ጽደቁ አይልም ጌታ። መጀመሪያ ለራሳችሁ፣ ከዛ ላሳደጉ ቤተሰብ ከ10 አንድ፣ ሁሉም 10 አንድ መስጠት ግድ ነው። ያ ሁሉ አድርጋችሁ ግን ደግሞ ነገ ማርጀት አለ፣ መታመም አለ፣ ደግሞ ማስቀመጥ ገና ደግሞ እዛችሁ ስትመጡ መንገድ መበተን መበተን። ኧረ በረከት አጣሁ ይለኛል። እንዴት ነው እንዴ? ሰይጣኑ መጥቶ ሰረቀብን። ከባንክ ቤት ገብቶ አወጣ፣ ከሳጥኑ ገብቶ አወጣው እንዴ? ታዲያ ላገኘው ላላገኘው እየሰጠህ ምስጋና ለሌለው አቡነ ዘበሰማያት ለማይደግም ሕዝብ እየሰጣችሁ ብታጡ ይሄ ጌታ አይጠየቅም ማለት ነው። እሺ ወገኖች፣ እሺ። ስለዚህ በድላችሁ ለመጠቀም ያብቃችሁ። ያላችሁን ገንዘብ ጠብቃችሁ ካልያዛችሁ እግዚአብሔር ይጠይቃል። የሌላቸው እኮ አሉ። እኔና እናንተ አግኝተን በሰጠነ ገንዘብ ከላይ እግዚአብሔርን እናገልግልበት። እዚህ እርስ በርሳችን ተስማምተን ለሌለው ለድሃው ተረዳድተን እንኑርበት። እናንተ ደግሞ ለወደፊት ጥሩ እቅድ ይዛችሁ ታላቅ ሰው ሆናችሁ ለመኖር ያብቃችሁ። እንደው ዝም ብሎ ወር ሳይደርስ ገና በሁለት ሰንበቱ መበደር ይሄ ብክነት ነው። በእውነት እግዚአብሔር የሰይጣን ቤት ነው። ይሄ ገንዘቡን እያባተለ የሚበደር የሰይጣን ቤት፣ በረከት የሌለው መንፈስ ቅዱስ የተለየው ቤት ማለት ነው።
ሰው እንኳን ሰፊ ገንዘብ አግኝቶ በትንሿ አትቀንቅኗችን እንደው እንደምንም አገጣጥሞ ራስንም ሰውን ረድቶ መኖር ይቻላል። እንኳን ሰፊ ነገር እያገኙ ኧረ እንደው ብናለብኝ በረከት አጣሁ፣ ሁልጊዜ ብድር፣ ሁልጊዜ ይሄማ በረከት የሌለ በነፍስም አይጸድቅም። ያ ሰው በረከቱን ያድላችሁና ሰባት ጊዜ በዮርዳኖስ ብቅ ጥልቅ ብለህ ታጠብ፣ ስጋ ይፈወሳል። እና አሁን በማቴዎስ ወንጌል ምንድን ነው ያልሁት? ዲያብሎስ ሰይጣን ከሰው በወጣ ጊዜ ይሄዳል። ምቹ ቦታ ፍለጋ ይሄዳል። በበረሃውም በባህሩም ይሄዳል። የሚጠጋበት አጥቶ ሲመለስ ግን ያ የታመመ የዳነ ሰውዬ እንደገና ዓለማዊ ነገር እያሰበ ጾም የለ፣ ጸሎት የለ፣ ፍቅር የለ፣ ትህትና የለ፣ ሰላም የለ፣ እነ ውሻ እየተናከሰ ጠበቀው። ሌሎችን ሰባት አጋንንት ይዞ ይመጣበትና ከድሮ በሽታው የኋላ ይብስበታል። እንዲህ ከመሆን ያውጣችሁ። አሁን የምትፈወሱ ሰዎች፣ አሁን የምትድኑ ሰዎች፣ አሁን ይሄን ቃል የሰማችሁ ሰዎች እንደገና የበለጠ በሽታ የበለጠ የከፋ በሽታ እንዳይገጥማችሁ ወይም አሁን ይህን ቃል የሰማችሁ ሰዎች ድሮ ትሰሩት ከነበረ የበለጠ ኃጢአት እንዳትሰሩ፣ ስለ በሽታም ሳይሆን ስለ ነፍስ ነው የማስተምራችሁ። አንድ ሰው ይላል ዕብራዊ ምዕራፍ 6 ቁጥር 4 ላይ የሚጥልባትን ዝናብ እየተቀበለች የማታፈራ መሬት የተረገመች ናት ይላል። አሁንም የሚሰጠውን የእግዚአብሔር ቃል እየሰማ የማይለወጥ ሰው፣ ንስሐ የማይገባ ሰው፣ የማይጸጸት ሰው ሁልጊዜ አሽሽ፣ ሁልጊዜ ሲጃራ፣ ሁልጊዜ ጫት፣ ሁልጊዜ ስካር፣ ሁልጊዜ እናት አባት ማሳዘን፣ የትዳር ጓደኛን መካድ። ስንቶች አሁን ትዳር ፈተው ተቀምጠዋል። ወይ እንደኔ ንጽህናቸውን ጠብቀው አልኖሩ ይሆናል ብለው ከተጋቡ በኋላ ተካክደው እንዲያውም እያሳሰረቻቸው ደግሞ የሴት ነው መሰል ነፃነቱ። ወንዶች ነገሩ በሀገራችን ግፍ ፈጽማችኋባችኋል ይበላችኋል። ግፉ በዝቶ ስትጎለጉል ትውላለች፣ ማታ ደግሞ ትፈጫለች፣ እንግዳ ይመጣል። ከዛ ደግሞ ጥጆች ገቡብሽ አዝመረው። ሁልጊዜ እንደባተለኝ መከራዋን አይታ ነበር። ዛሬ ፈረደላት ጌታ። ወገኖች እናቶቻችን እኛም በጀርባቸው አዝለው እኛም በጀርባቸው አዝለው ቆሻሻው እየፈሰሰባቸው ሲፈጩ ሲወጥ ሲሰሩ እንጀራ እንደገና እግር ያጥባሉ። ያለ የመከራ ህይወት እንኳን አለፈላችሁ ወገኖች፣ ግን አታብዙት። እሺ ወገኔ ነፃነት ሲያገኝ ደግሞ አይቻልም እኮ ማስተዋል ማመዛዘን የለ በፍጹም እኮ። አይዟችሁ፣ ወቁበት፣ በድላችሁ ተጠቀሙ። ነፃነቱ መልካም ነው። እግዚአብሔርም እኮ ጥሩ አድርጎ ነበር የፈጠራችሁ። እኔ ጋር ናችሁ ወገኖቼ። እግዚአብሔርም እኮ አላጎደለባችሁም። የአስተዳደር ችግር የየራሱ ችግር እንጂ እግዚአብሔርም አዳምን መጀመሪያ ፈጠረው። በአዳም ላይ ከባድ እንቅልፍ አሳደረበት። ነገ ነገ እንማማረዋለን። አሁን ልጨርሰውና በአዳም ላይ ከባድ እንቅልፍ አሳደረ ይላል ዘፍጥረት ምዕራፍ 2 ቁጥር 21 ጀምሮ። ዛሬ ዶክተሮች ማደንዘዣ ሰጠው አይደለ ሕክምና የሚያደርጉት? ማደንዘዣ ዛሬ የግማሽ አካልም ተጀምሯል መሰል። ድሮ ሙሉ አካል ነበር የሚደነዝዝ። ስልጣኔው እየበዛ ሲሄድ ይሄን አካባቢ ከሆነ ይሄን ያደነዝዙታል። እያየሽ እየሰማሽ ሰውነትሽን ይቀደዳል፣ ይቆረጣል። እና አዳምን እግዚአብሔር ከባድ እንቅልፍ አሳደረበት። ለዶክተሮች ስራ ሲሰራላቸው ከጎኑ አንድ አጥንት አነሳ ነው ያለው። ከምን ያነሳ? ከጎኑ ከታች ከቁርጭምጭምቱ አንድ አጥንት አነሳ ቢባል ኑሮ ሴቶች ሁልጊዜ እንደተረገጣችሁ ትኖሩ ነበር። ከላይ ጭንቅላቱ አንድ አጥንት አነሳ ቢባል ኑሮ ደግሞ ሴቶች እንዲያውም ቀለል ትላላችሁ፣ ጭንቅላታችን ወጣችሁ ደግሞ አንድ እያችሁ። ጌታ ሲያመጣጥነው ግን እማን ወገባችን ከጎኑ ላይ ነው አጥንቱ የተወሰደው። ስለዚህ እኩልነት ነው። ከፍም ዝቅም የለም። እኩል ለማደር ያብቃችሁ። ኧረ አሜን አያውቁም። አሜን አታውቁም። ፍቅር ያለሽ እኮ ትመስያለሽ። የቤትሽ አሁን ጠጋ ብሎ ቢሰሙሽ እነዚህ አሁን አቶ ባለቤቱ ተቀምጦ የት ሆነሽ ነው የመጣሽ? ያ መነኩሴ ይጥቀምሽ ይልሽ አለ ወይ ደግሞ ሚስቲቱ እዛ የት ሆነህ ነው የመጣህ? አንዳንዶች ምን ይላሉ ያልታደሉ ሰዎች፣ እንዴ ከመነኮሳት ጋር ከምትውል ልጄ ዱርዬ ሆና ብትውል ይሻላል ይላሉ። ዱርዬ እንደው ጨፍራ ጨፍራ እንደው ወልዳ አርግዛ ብትመጣ ይሻለኛል ይላል። እና አሁን ከዚህ ቤት መዋል ከእኛ ጋር መዋል አሁን አጋንንትን ያተራምሷል፣ ያበሳጨዋል፣ ደስ አይለውም። መሸ አይደለም እንዴ? እንግዳ ስትጠጡ ስትበሉማ ስትዝናኑ እንዴት! እና አሁንም እግዚአብሔር ከጎኑ አንድ አጥንት የሚለው እኩል እንድታሩ፣ ባልም ሚስትም እኩል፣ እሺ፣ አንድ አካል ናችሁ። አለቅነቱ ለባልየው ነው። ግን በሕጋችን በእግዚአብሔር ቤት እግዚአብሔር ወንድን ሲፈጥረው በመጀመሪያ ስለፈጠረው አክብሮታል። አለቅነቱ ሰነፈም፣ ከፋም፣ ቀጠነም፣ ደከመም የቤቱ አለቃ ማን ነው? ወንድ ነው። ሁለተኛ ማን ናት? ሴትየይቱ። ሶስተኛ የበኵር ልጁ እያለ ይሄዳል። እና እንዲያው ተባብራችሁ ተመካክራችሁ ለማደር ያብቃችሁ። ትምህርታችን በዚህ እናጠቃልላለን። ነገ ደግሞ የተሻለ ስርዓት። ዛሬ እግዚአብሔር ይባርካችሁ። በጣም ደስ የሚያሰኝ ሁኔታ ነው። ነገ ደግሞ የተሻለ ስርዓት አለ። እንዲህ እያልኩ ተመልሼ ብመጣም ወይም ደግሞ እዚያም ሁኜ ወደፊት ስርዓቱ እንዲህ መሆን አለበት። የፈውሱ ስርዓትም መስተካከል አለበት። መንከባለል፣ መዚህ መጮህ፣ መፈራገጥ የለም። መናፍስት ጸጥ ለበጥ ብለህ ለቃሉ ተገዥ መሆን አለበት። እኔ እግዚአብሔር ነው መካከላችን ያለ እንጂ እኔ ደካማ መነኩሴ አይደለሁም። ለፈጣሪ የማይገዛ ፍጡር የለም። ለፈጣሪ መገዛት አለብህ። መናፍስቱ በወንዶችም በሴቶችም ላይ ና ስትባል ትመጣለህ። ከመጣ በኋላ ትጠየቃለህ። መልሰህ መሄድ ነው እንጂ እዚህ እንደ ሌላው በግድ ለፍልፍ አልልም። እኔ በግድ እየደበደብኩ አላስለፈልፍም። መንፈስ ቅዱስ ነው የሚደበድበው በእሳት መዶሻ። አሁንም መንፈስ ቅዱስ ይጠብቀን፣ ይርዳን። በላያችሁ ያደረውን ክፉ መንፈስ ያርቅላችሁ። እዛ ጥብርያዶስ ባህር ይክተትላችሁ። አዎ፣ በሽታችሁን ያርቅላችሁ። እንግዲህ የተማርነውን የትምህርታችን ርዕስ ምንድን ነው? ሰባት ጊዜ በዮርዳኖስ ታጠብ፣ ሥጋህ ይፈወሳል። ምሕረት ይላክላችሁ። ብዙ መማማር ቢያስፈልግም ትምህርታችን በዚህ እናጠቃልላለን። ቀጥለን ወደሚቀጥለው ፕሮግራም ነው።